የግራጫ ቃጭሎች ክፍል 2 ህፅን ማስታወሻዎች። ሰላም፣ እንዴት አላችሁ? የተወደዳችሁ የወገኛ ተረክ ቤተሰቦቻችን፣ ባለፈው የአዳም ረታ ግራጫ ቃጭሎች ላይ ያሉትን የመጀመሪያ ክፍል የህፅን ማስታወሻዎች ወደ እናንተ አድርሼ ነበር። ዛሬ ደግሞ ሁለተኛው ክፍል ላይ ያሉትን ህፅን ማስታወሻዎች ወይም ወሽመጦች ወደ እናንተ አደርሳለሁ። እነዚህ አጫጭር ታሪኮች በግራጫ ቃጭሎች ውስጥ ያሉትን ታሪኮች ለማሟላት ወይም ተጨማሪ እይታን ለአንባቢው ለመስጠት ተብለው የተካተቱ ናቸው። አዳም ረታ በአጻጻፍ ቴክኒኩ የተለየ ደራሲ ነው። ካስተዋወቃቸው ቴክኒኮች መካከል አንደኛው ነው ህፅናዊነት። በዛም መሰረት ነው እነዚህ ህፅን ማስታወሻዎች በሁለቱ ክፍሎች ላይ የተካተቱት። የመጀመሪያውን ክፍል ባለፈው አቅርቤላችኋለሁ። የሁለተኛው ክፍል ላይ ያሉትን ህፅን ማስታወሻዎች ደግሞ አሁን ወደ እናንተ አቀርባለሁ። ከዚህ ቀደም በዚሁ በወገኛ ተረክ ቻናላችን ግራጫ ቃጭሎች ሙሉውን ወደ እናንተ አድርሻለሁ። ከዛ ታሪክ ጋር በማሰናሰል መከታተልም ትችላላችሁ። ስለምትከታተሉን፣ ስለምታደምጡን፣ አስተያየቶቻችሁን በተለያየ መንገድ ስለምታደርሱን፣ እንደዚሁም ደግሞ ድጋፋችሁን ስለምታደርጉልን ለሁላችሁም ከልብ አመሰግናለሁ። ወደ ትረካዎቹ አልፋለሁ። የሱሉልታ ሴት። የፖሊስ ኮርሴን ስጨርስ እጣዬ አዲስ አበባ ጣለኝ። ለአዲስ አበባ ያልጎመዠ ወጣት አልነበረም። አንዱ ሊመቸው፣ አንዱ ዘመድ ስላለው፣ ለብዙ ብዙ አይነት ምክንያት። እኔ ደግሞ አዲስ አበባን ላውቃት፣ ደሞዛችን በነጠላ ኪራይ ከፍለን ሊያኖረን ስለማይችል ከነ አለማየሁ ጋር ስዳበል የመጀመሪያው ዕለት ማታ እንግዳ ማላመጃ ብለው በራሳቸው ወጪ ጫልቱ ቤት ራት ጋበዙኝ። ገና ስገባ ምን አየው? ገና ስገባ ጫልቱን አየው። ገና ስገባ ምን ሸተተኝ? ገና ስገባ የወይራ ጢስና ድፍድፍ ሸተተኝ። ወደ ውስጥ በገባው ቁጥር ግን በየደረጃው ቃተኛ፣ ያለ አንድ ቀን እንኳን ያላበላችን ክክ ወጥ፣ ጎመን ወጥ፣ ሽሮ ወጥ፣ በርበሬ። ምን ሰማህ? ያበበች ደራራን ዘፈን። ከዚያ ጊዜ ጀምሮ ጫልቱ ቤት ውስጥ የምሰማው ክር ያበበች ደራራን ነበር። ዘፈኑ ምን ይላል? ዘፈኑ የሰላሌነሽ የተባለ ነው። የሰላሌነሽ ያባብላል ቁንጅናሽ ይላል የዘፈኑ የመጀመሪያ ግጥም፣ የመጀመሪያው መስመር። ከዚያን ጊዜ ጀምሮ ጫልቱ የሰላሌ ልጅ ትመስለኛለች። አይደለሁም እያለችኝ ሁሉ ትመስለኛለች። ሱሉልታ ነኝ ትለኛለች። ሜዳ ካየው ምን ለየው እላለው እላታለው። ማምለጥ የለም ልላት ነው መሰል። ማምለጫ። አዲስ አበባ ዙሪያዋን በተራራ ተከባ ምን ነው በቦሌ በኩል ክፍት ሆነ። የአዲስ አበባ የመሬት ቅጥ ሰፋ አለ እንጂ ያው እንደ ነፋስ መውጫ ነው። ገና ከእንጦጦ ስወርድ ነው እንዴ እንዴ ኧረ ያልኩት። በስተ ፀሐይ መጥለቂያ ወጨጫና ረጲ፣ እንጦጦ ጠቅላላ ከበስተላይና ከበስተ ምስራቅ። ታዲያ በታች በኩል ይሄ የተራራ አውድ ሜዳ ይሆናል። በቦሌና እንዲህ በአቃቂ በኩል በአንዱ የፀሐይ ክሳቴ፣ በሌላ የፀሐይ እርበት፣ መሃሉ ግን መሃሉ መሸሻ፣ አንዱ መውጫ ለማምለጫ የሌለ ተረት። የቦሌው በቦሌ የአቃቂው ያው በባሌ ነው አሉ። እኔ ከነፋስ መውጫ በመፈርጠጫ፣ አዲስ አበቤም ከአዲስ አበባ በማምለጫ። ታልሆነ ታዲያ በሰበታ ሳይሆን በለገሃር ለምን ሄዱ? ኃይለ ሥላሴን ማለቴ ነው። ቀዳማዊ ኃይለ ሥላሴ ወይም ኃይለ ሥላሴ ሲወለዱ የወጣላቸው ስም ተፈሪ ይባላል። የአንድ መልከ መልካም ጠይም የሰፈር ልጅ ስም። ስማቸውን ያወጡላቸው አያታቸው ጉዲሳ ናቸው። ጉዲሳ ስምና ጠባይ እንዲስተካከል ባወጣጣቸው ጦረኛ ልጅ ተፈሪ ይወጣዋል መስሏቸው ነበር። ተፈሪ ከአደንና ከጉግስ ይልቅ ሰው ማጥናት የሚቀናቸው ሆኑ። ጉዲሳ ህልማቸው እዚህ ነገርየው እዛ ሆነባቸው። ከየሽመቤት አባት ከአሊ ጋር ሐረር ወይዘሮ ድንቄ ጠላ ቤት ሲገናኙ የሚያወሩት የተፈሪን ነገር ነበር። ይህስ እንደ ወንዶችም አይደል፣ ተቀምጦ ማውራት የሚወድ ነው ይሏቸዋል። አሊ ጠላቸውን ጠጥተው ጀጎል አባድር ቤት ትናንት ያላመጡት ጫት ውል ብሏቸው በመሰላቸት ለመነሳት ይዳዳቸዋል። የጉዲሳ ነገር ግራ ያጋባቸዋል። ወንድ የግድ ማደን አለበት? ወንድ ለመሆን የግድ መተኮስ አለብኝ? ፊልተራቸውን መግምገው ሲበታተኑ ባልተቋጨ ውል ነበር። አሊ ስለ ተፈሪ ምኞት ላለማውራት መሸሽ ይፈልጋሉ። ለጉዲሳ ደግሞ ከተፈሪ እናትና የሽመቤት አባት መኮንን የበለጠ የልጁ የተፈሪ ወደፊት መሾምና ማደግ፣ የሰዎች አስተዳዳሪ መሆን ያሳስባቸዋል። አንድ ቀን ለአደን ወደ ጊኒር ሲወርዱ አንድ ምዕራፍ መንገድ ተፈሪን ሸኘኝ ብለውት ተከትሏቸው ሲሄድ የሚከተለውን አዋዩት። ምን ለመሆን ነው የምትመኘው? ንጉሠ ነገሥት። የትኛው ጦረኛነት ነው? መንገድ መንገድ አለ። አብረኸኝ ጊኒር አትወጣም? አሉት ሊፈትሹት። ምን ልሰራ? የበሬ ስጋ ምን አለኝ? አንድ አልሞሌ እንኳን ግደል። ያንን ቀን ተሰናበቱትና ከዚያ በኋላ ተፈሪ ወደ አዲስ አበባ ስለተመለሰ ለረጅም ጊዜ አልተገናኙም። ተፈሪ በስልጣናቸው እያደጉ አልጋ ወራሽ ሆኑ። ጉዲሳ ይህን ሲሰሙ ማመን ከበዳቸው። ዕድሜያቸው የገፋ ቢሆንም ጦር አዝምቶ የማያውቅ አልጋ ወራሽ ምን እያደረገ እንደሆነ ለማየት ለማንም ሳይነግሩ አዲስ አበባ ከች ይላሉ። አንድ የሐረር መኳንንት ቤት ያርፉና መምጣታቸው እንዳይነገር አስጠንቅቀው በየገበያውና በየአራዳው አልባሌ ሰው በመምሰል ስለ ልጅ ልጃቸው መሰለል ይጀምራሉ። አንድ ዕለት ማታ ከአንድ ፊልተር መሸጫ አምሽተው የተፈሪን ዝናን ገናናነት ተረድተው እየተገረሙ በአራዳ መሃል ነፍጣቸውን ትከሻቸው ላይ አንግበው ወደ ማደሪያቸው ሲያዘግሙ ፊት ለፊታቸው የሚንገዳገድ እንግዳ ድምፅ የሚያሰማ አይኖቹ የተበለጠጠ የመሰለ ነገር ወደ እሳቸው ሲመጣዩ ሰይጣን ነው ይሄ አሉና ከመንገድ ሸተት ብለው ጠመንጃቸውን አቀባብለው ዛፍ በመከለል ቆሙ። ታዲያ ግን ይህ ነገር በእንግዳ ድምፅ እየጮኸ ኡኡ እያለ አጠገባቸው ሊደርስ ሲል ውስጡ ሁለት ሰዎች እንደተቀመጡ አዩ። ግራ ተጋብተው ገላቸው ላላ እንዳለ ነገርየው ሲያልፋቸው በጭቃ ከላይ እስከ ታች አለበሳቸው። አካኪ ዘራፍ ብለው ቢተኩሱ የመኪናውን የፊት መስታወት በጠሱት። ያደሩበት ቤት ደርሰው በመገረም ያጋጠማቸውን ሲነግሯቸው ነገሩ መኪና ይባላል፣ ውስጥ ያሉት ሰዎችም እየጋለቧት ይሏቸዋል። ጋራ ሙለታ እያሉ ቤንትሌይ የሚባል እንግሊዛዊ ሰው ሰራሽ መኪና የተባለ ነገር ሐረር ይዞ ስለሚመጣ ተቀባይ ሁን ተብለው እግራቸው በዚያን ሰሞን ተጎድቶ ስለነበር ሳይዘልቁ ቀርተው ነበር። በኋላም ተሽሏቸው ሐረር ሲወጡ የድሬዳዋው ጉምሩክ ኃላፊ አቶ ንጋቱ ስለ መኪና አውርተዋቸው ነበር። ግን እንዲህ ያለ ነገር ካልታየ እንዴት መረዳት ይቻላል? የአዲስ አበባ ነገር ዞር አድርጎባቸው ስለላቸውን አቆሙና ተፈሪን ለማየት በሰው ተመርተው ቤታቸው ይሄዳሉ። የተፈሪ መኖሪያ ትልቅ ግቢ ነበር። የአልጋ ወራሽ መኖሪያ መቼም አጋፋሪ እየመራ ሲያስገባቸው ግቢ ውስጥ ምን ቁሞ ያያሉ? ያቺ የማታዋ መኪና። አጋፋሪውን ይህች ምንድናት ብለው ይጠይቃሉ። ሆዳቸው ጠርጥሯል። መኪና ይላቸዋል። እህም ብለው አለፍ እንዳሉ የመኪናዋ የፊት መስታወት ላይ ትልቅ ቀዳዳ አዩ። ተደናግጠው አዳራሽ ሲገቡ የልጅ ልጃቸው ተፈሪን ጎንበስ ብለው እጅ ነሱ። ይህች ነገር ያንተ ናት ልጄ ይላሉ ጉዲሳ። የቷ? ይህች የምትጋለቧ ነገር። አዎ አዎ አባቴ፣ ትላንት አንዱ የጠገበና የፈራ ጎሽቶ ሊገለን ነበር ገና ሰው አልለመዳትም። ወይ ልጄን አሉ ጉዲሳ በድንጋጤ። ሲያወጣ እንዲህ ነው አሉ ተፈሪ ሳቅ ብለው። ቀጠሉና መንገደኛ እኮ ነው፣ የሚጠጣ አምጡለት አሉ ተፈሪ ጋቢያቸውን ለአጋፋሪ ሰጥተው በትከዛ። ሰማ ተፈሪ፣ ጊዜው ተለውጧል መሰለኝ። ተለውጧል እንጂ አባባ። በል የቆርኬ ቋንጣ አምጥቼልሃለሁ፣ አታድናትም እንጂ ትበላታለህ አሉ እየሳቁ። በኋላ በኋላ ይቺ የኃይለ ሥላሴ መኪና መከላከያ ሚኒስቴር ግቢ ውስጥ ነበረች አሉ። በድሮው አይሮፕላን ማረፊያ በ1964 አካባቢ ኤግዚቢሽን ተዘጋጅቶ ይቺ መኪና ከነቀዳዳዋ ቀርባ ነበር። መኪናዋም ጎን በትልቅ ሰሌዳ ላይ የንጉሠ ነገሥቱና የአያታቸው ስም ሳይነሳ ይሄ ከላይ የተጠቀሰው ታሪክ ተጽፎ ነበር ይላሉ። ጠቅላላውን ገጠመኝ እንደ ትውልድ ግጭት የተገነዘበ አንድ ገብረ ክርስቶስ ደስታ የተባለ ሰዓሊ አባትና ልጅ የተሰኘ ስዕል ጉዳዩን ተመርኩዞ ስሏል። በዚህ ስዕል ላይ ማንነታቸው የማይለይ መኪና ውስጥ የተቀመጡ ሁለት ሰዎችና ከመኪናው በስተቀኝ ማንነታቸው ያልታወቀ ሰው ይታያሉ። ሁለቱ ሰዎች መኪና ውስጥ የተቀመጡ ሲሆን ከመኪናው ገላ ይልቅ ጎልቶ የሚታየው በጣም የሚያበሩት ሁለቱ የፊት ለፊት መብራቶቹ ነበሩ። በስተቀኝ በኩል ያለው ሰውዬ አንገቱን ሰብሰብ አድርጎ ከሚተኩሰው በጉልህ ከማይታየው ጠመንጃ ብርሃን ይፈልቃል። ይህ ብርሃን ግን ደካማና ከመኪናዋ የፊት መብራት ጋር ሲነጻጸር ኢምንት ነበር። ስዕሉ ለኤግዚቢሽን ሲሰቀል ንጉሱ ገዝተውት በቤተ መንግስት አስቀምጠውት እያለ የየካቲት ለውጥ ይመጣል። ከቤተ መንግስት በተለያየ መልኩ ይወጣና አዲስ አበባ ማዘጋጃ ቤት በ1969 የስዕል ኤግዚቢሽን ሲታይ ይሄ የገብረ ክርስቶስ ስዕል ስለ ኋላ ቀርነትና ስለ ግስጋሴ ልዩነት ያሳያል ተብሎ ይቀርባል። በዚህ ወቅት የስዕሉ አርዕስት ጠፍቶ ነበር። የስዕል ትምህርት ቤት አንድ አያሲ አርዕስት ለመስጠት ሲያስብ ቆይቶ በብዙዎች ሃይ ሃይ ባይነት ሁለት መብራቶች ተብሎ ይሰየማል። የሐረር ተወላጅ የሆነውን ገብረ ክርስቶስን አውቀዋለሁ የሚል አንድ የፖሊስ ኮሎኔል ስዕሉን ከኤግዚቢሽኑ ላይ ይገዛውና ለስራ ጉዳይ እሱ ቢሮ ስገባ አየሁት። ለእኔ ለአላዋቂው ስዕሉ የሚያስፈራ ጨለማ የበዛበት መስሎኝ ነበር። ታዲያ ካልዋሸ ለመሆኑ ጨለማ ያልሆነበትና ያልፈራ አበሻ እስኪ እጁን ያውጣ። ይህንን እውቀት እንድከታተል የገፋፋኝ ጃፓን ስለ አያቱ ያወራን ታሪክ ነበር። የጃፓን አያት በጣም ጥቁር ሰው ይመስሉኛል። ለጃፓን ስለ ስዕሉ ነግሬው እሱ ኮሎኔል ቢሮ ገብቼ እንኳን ላነጋግረው ይቅርና ላየው አልፈልግም፣ ጉረኛና ባለጌ ሰው ነው አለኝ። ከዚህ የበለጠ ስለ ኮሎኔሉ አልነገረኝም። ባለጌነቱን አላውቅም፣ ጉረኛ ግን ይመስላል። ሲያወራ በአንድ እጁ ጸጉሩን ይዳብሳል፣ በቀኝ እጁ ሆዱን ይዳብሳል። መልካም ቀፈት ነበረችው። አንድ ቀን ከመስሪያ ቤት ግቢ ሲወጣ ሰላምታ ሰጠሁትና ግድ የለም ላደርስ ብሎኝ የመንግስት ቮልስቫገን ውስጥ ጭኖኝ ብዙም ሳንሄድ ከመሬት ተነስቶ እጮኛዬ በጣም ውድ የሆነ ዶጅ መኪና አላት አለኝ። ምንም አልመለስኩለትም። ለሌላም ሰው ወሬውን አላስተላለፍኩለትም። እሱን ከፈለገም አይገርምም፣ የመኪናው መሪ ዘይት እንደፈሰሰበት ሁሉ ይፈልቅ ነበር። ወይ ጸጉሩን ብዙ ቅባት ተቀብቶት ነበር፣ ወይ በቅርብ ባስቴ ወይ ቦምቦሊኖ በልቶ እጁን አልታጠበም። ፏፏ ይላል ዶጁ። ዶጅ ምንድን ነው? ማይም እኮ መሳቂያ ነው። ለእኔ ዶጅ የሚቁነጠነጥ አንዴ ከለቀቁት ደግሞ ማረፍ የማያውቅ ወደላ ፈረስ ይመስለኝ ነበር። የጠቅል አሽከር እንደሚባለው እኔም የዶጅ አሽከር ለማለት ቃቶኛል። በዘፈኗ ቅንጥ ልፊያ ያማራት የመሰለች ዱብራ የታውቃለሁ እቴ ተላልፏትስ እንደሆነ ይላል ዶጁ ፏፏ ይላል ዶጁ ስትል በስታዲየም፣ በፒያሳ፣ በየካ፣ በጉለሌ ዶጅ አሳዩኝ እያልኩ ዞርኩ። ማግኘት አልቻልኩም። ታዲያ ለሌለ ነገር ይዘፈናል ስል አብዮቱ ጠርጎ ወሰደው ይሉኛል።
እንዴት እንዴት ምን አይነት ሽብር ተፋፋመበት! ምን ታሾፋለህ? ዲኤክስ ይበልጣል ወይስ ዶጅ? ካልተዘፈነለት ዶጅ ይበልጣል አሉ። አመንኩ። የባላገር ነገር ግን ይሄ ግጥም ነበር አንድ አዝማሪ የቀደደው። አልሸሹም ዞር አሉ፣ ዞር አሉ መሸሹ፣ እኛስ መስሎን ነበር በጋሪ የሚሄዱ፣ ዶጅ አባረሩና በዲኤክስ ነጎዱ፣ አልሸሹም ዞር አሉ፣ ዞር አሉ መሸሹ። ብቻ ትንንሽ የነገር ጉጉማት፣ ትንሽ ወለም ያለች ቁብ ዝምቤን እሺ እያልኩ የከተማውን በዴ ስጠብቅ ባርኔጣዬን ከፍ አድርጌ ግንባሬን እያከኩ ይጠቀጥቀኛል። አለመምሰል ያጠፋል ስለሚሉ ተንቦቅቡቄ ሳይሆን አይቀርም። በየጥቅጣቆው መሃል በጀርጃፋ ድምፄ ፏፏ ይላል ዶጁ እላለሁ። ይሄ ዘፈን ንጋት ሻይ ቤት ሁልጊዜ እንደተለኮሰ ነበር። የድሃ ቦምቦሊኖዬን ልበላ ሲሄድ። ቦምቦሊኖ ባላጭር ታሪክ። ቦምቦሊኖ ይጣፍጣል፣ ስሙም ደስ ይላል። አዲስ አበባ ካላመደችኝ አንዱ ዋና ነገር ቦምቦሊኖ ነው። አንዳንድ አዲስ አበባ አደግን የሚሉ ሰዎች ዋጋው ከፍ አለ እንጂ ከአብዮቱ በኋላ የመጣው ቦምቦሊኖ ጥራት ከአብዮቱ በፊት ከነበረው ፓስቲ ጋር ይመሳሰላል ሲሉ ሰማለሁ። በፖሊስ ገንዘብ በየቀኑ አትደፈር እንጂ አንዳንዴ አንድ ሁለቱን እበላና ከመብላቱ የበለጠ የሚያስደስተኝ ነገር እጠብቃለሁ። የሻይ ቤት ፓስቴ፣ ቆሻሻ ልብስ ወይ ሱሪ በቀሚስ የለበሰች ቦምቦሊኖ ናት። የድሃ ቆንጆ ቦምቦሊኖ ጉርድ ቀሚስ አድርጋ ጸጉሯን አብዮት አደባባይ የተሰራች ፓስቴ ናት። አስቀያሚ ሞጃ። የቴክኒክ ርቀት የላቸውም። የሴት እስኪቷ ቀሚሷ ውስጥ አልተቦረቦረም መሰለኝ። የቦምቦሊኖ ልብ ሁልጊዜ አመልማሎ የመሰለ ነው። የፓስቴ ልብ ውስጥ ጥቁር ቅመም፣ ያልሟሟ እርድና አንዳንዴም የቅንድብ ይሁን የአናት ጸጉር አገኝ ነበር። ቦምቦሊኖ ቀይ የተመቻት ወፍራም ሴት ትመስለኛለች። የበለጠ የምደሰተው ስጸዳዳ ነው። ያን ጊዜ ልዘፍንላት ያምረኛል፣ ያውም በእንግሊዘኛ I love you more than ፓስቲ ብዬ። ሳይንስ እንደሚነግረኝ የበላነው ምግብ ከ18 ሰዓቶች በኋላ አይነ ምድር ሆኖ ይወጣል። ታዲያ ከ18 ሰዓታት በኋላ መጸዳጃ ቤት ሳህን ላይ እንሳፈፍና ቆሻሻዬን እጥላለሁ። በፈገግታም ቆሜ ዞር እላለሁ። ወደ ኩሴ ጠቁምና የእንጀራ እህቴን ትመስላለህ እለዋለሁ። ለእኔ የቦምቦሊኖ አጭር ታሪክ ይሄ ነው። I love you more than I can say የዘመኑ ሞኝ ባገኝ ይባል የነበረ የእንግሊዘኛ ዘፈን ከእንግሊዘኛ ቢሱ እንግሊዘኛቸውን እስከሚያፈሰው ድረስ በየመንገዱ ሲያቀነቅነው የሚውል በሬዲዮም አልቀረ። በሬዲዮማ ዘፈኑን የሚያንቸለችሉት በግብዣ በተለይ ሕፃናት። ስራ የፈታ አገር። ኧረ እናድንቅ፣ ኧረ አድንቁ ያልተባልነው አለ። ልገልጸው ከምችለው በላይ እወድሻለሁ ብሎ ራሱን መግለጥ የከበደው ደደብ ዘፈነና ጆሮአችን ባቸፍቻፊ ምራቅ በሰበሰ። እነዚያ ትርቡት ሴቶች መዓዛና ሽታዬ አንድ ሰሞን መጨቃጨቃቸውን አቁመው ነጋ ጠባ ይሄን እየዘፈኑ በማሰልቸት ሊገሉኝ ነበር። እኔም መዝፈን ባልችልም ጭንቅላቴ ውስጥ ዜማው እየፈላብኝ ጣቶቼን ባጮህ አልሰምርልኝ አለ። ጣት፣ ያ ቀለበት የገባበት ጣት ደንበሽ ያለ ነበር። አመልካች ጣቷ ጥፍር ንጣት ላይ ያለው ደማቅ ጠብታ ቀይ የጥፍር ቀለም እንጥፍጣፊ ወይስ የደረቀ ደም? አሁን ያለውን በማየት ስለ ጥንቱ ማወቅ ይከብዳል። ቢሆንም ባይሆንም ቢያጠፋንም ቢያለማንም እንጠርጥር፣ ቢጎዳንም እንገምት። አልፎ አልፎ ወዳለፈው መቼም አንድ ሰው ስለ ሰዎች ሲያወራ ጸባያቸውን ከመግለጥ ጋር አብሮ ስለ አካላቸው ይዞታ በመጠኑ ቢናገር አቀራረቡን የተሟላ ያደርገዋል ተብሎ በብዙ ሰዎች ይታመናል። እኔ አላምንም። እኔ ስለ ሰው ቁመና፣ መልክ የምናገረው ሲመቸኝ ነው። በአገራችን ይሄ ነው ተብሎ የተሰየመ የኢትዮጵያውያንን ቁንጅናና አስቀያሚነት መመዘኛ ሕግም አልወጣም። ማለቴ ቆንጆ ማለት እንዲህ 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 አይነት ሰው ነው ተብሎ። ሰው የተለያየ ነው። ልክ እጆቻችን ላይ እንዳሉ ጣቶች። የትኛው ጣታችን ነው ቆንጆ? ሀ እንጀራ እናቴ። እንጀራ እናቴ እኔ ላይ ስለምታደርገው ጉድ ሳውራ መልኳን የገለጥኩ አይመስለኝም። አንድ ጊዜ ስለ ጭኗ ያወራው ይመስለኛል። ግን ይሄ ብዙ ሰው ለእንጀራ እናት እንኳን ቢሆንም ጨዋነት ያጎደለው የአካል ክፍል እንደጠቀስኩ ሳይገምት አይቀርም። በወሬ በወሬ እንደሰማሁትና አሁን ትዝ እንደምትለኝ እንጀራ እናቴ ቆንጆ ስትባል ነው። መሆንም አለባት። ምክንያቱም የወለደች ሴት አባቴ ያለ ነገር አያገባማ። የእጅ ጣቶቿ ረዣዥም እንደነበሩ ትዝ ይለኛል። ጸጉሯ ከርዳዳ ቢሆንም በአጭር ተጎንጉኖ ማጅራቷን የሚያልፍ ርዝመት ነበረው። በመጠኑ ደባደቦ ነበረች። ልጇ እሷን ሳትመስል አትቀርም። እህቴን ማለቴ ነው። ከዚህ የበለጠ አላስታውስም። ሁልጊዜ የምትለብሰው ሰማያዊ ቴትሮን ቀሚስ ትዝ ይለኛል። ለ ኤልያስ። ኤልያስ ቀጭን ቁመተ ረዥም ነበር። አይኖቹ ትላልቅ ነበሩ። ከንፈሮቹ ትናንሽ ነበሩ። ወንዝ ወርደን ለዋና ልብሳችንን ስናወልቅ ደረቱ ላይ ከጡቶቹ መሃል ትልቅ ጥቁር የሽታ ደሴት ነበረ። እግረ ትልቅና ቁርጭምጭምታም ነበር። ከዚህ በላይ የጥርሱ የግራ የላይኛው ክራንቻ የወለቀ ነበር። ለምን እንዲያ እንደሆነ ግን አልጠየቅኩትም። ሐመርዋ ሙስጦፋ። ሙስጦፋ ጢሙ ትዝ ይለኛል። ጢሙ ትዝ የሚለኝ በዚያን ጊዜ በዕድሜ ከኔ ከሚበልጥ ጢማም ሰው ጋር ማውራት ስለሚያኮራኝ ስለነበር ይመስለኛል። ፊቱን ከሸፈነው ጢሙ መሃል ሲስቅ ብቅ የሚሉ ጥርሶቹ ይታወሱኛል። ጥርሶቹ ረዥም ይሁኑ አጭር፣ ሰፊ ይሁኑ ጠባብ ግን ትዝ አይለኝም። ትዝ የሚለኝ የሚስብ ንጣታቸው ነው። ብዙ ጊዜ ከባንኮኒ ጀርባ ስለማየው ነበር መሰለኝ ጎበጥ ያለ ወይም አንገቱ ወደ ትከሻው ውስጥ የገባ ይመስለኛል። ከዚህ በላይ ስለ ሙስጦፋ አላስታውስም። መ አባቴ ዱባለ። ስለ ጆሮ የተናገርኩ ይመስለኛል። ሸፋፋ ነው ሲባል ሰማ ነበር። ጠርቶ ባይገባኝም ሸፋፋ የሚለው ቃል የእግር አጠማመሙ፣ አደፋፉ እንዴት ተለክቶ እንደሚሰጥ ስለማላውቅ። አይኖቹ ጎረጥራጣ ነበሩ። በተለይ ሞለጭላጫ ጸጉር ሲያስተካክልና ሲያተኩር እንዳለ ተጎልጉለው ሊወድቁ የደረሱ ይመስላሉ። ያስፈራል። ያስፈራል ማለቴ አይኖቹ ከጉድጓዳቸው ወጥተው ሲወድቁ ከመሃል በመቀስ እንዳይቀነጥባቸው። ድምፁ ወፍራም እንደነበር ትዝ ይለኛል። ቤት ሳይገባ ገና ከአጥር ውጭ ሲያወራ ድምፁ እው ሲል እሰማለሁ። ይታወቃል። ከዚህ በላይ ስለ እሱ አካል የማውቀው ነገር የለም። ዝርዝር ትዝ አይለኝም። ሰ ወሰን የለሽ። ወሰን ድሮም አሁንም ትዝ ስትለኝ የሚታወሰኝ ስሟ ወሰን ነው። ደንበኛ ስሟ ወሰን የለሽ መሆኑ ትዝ ያለኝ በቅርብ ነው። ቁመቷ ከኔ አጠር የሚል ቀይ ቀጭን ልጅ ነበረች። ደስ የሚል ነገር አላት። ጸጉሯ የሚያንጸባርቅ ቡናማና ሁልጊዜ የተጎነጎነ ነበር። ቆንጆ ስትባል እኔም በተሰጣት ቅጽል ሰከርኩ እንጂ ምን ማለት እንደሆነ አላውቅም ነበር። ቆንጆ ማለት ለመሆኑ ምንድን ነበር? አሁን ተለውጧል እንዴ? ዛሬም ወሰን ቆንጆ ናት እንዴ? ከ10 ከ11 ዓመታት በኋላ ቁንጅና እንደ ዘመኑ ይለዋወጣል? የፊውዳሊዝም ቁንጅና፣ የካፒታሊዝምና የኮሚኒዝም ቁንጅና አለ እንዴ? የድሮ ሰልካካ አፍንጫ በአብዮቱ ጊዜ ደፍጣጣ ይሆናል እንዴ? የድሮ ደፍጣጣ አፍንጫ በአሁኑ ጊዜ ሰልካካ ይሆናል እንዴ? ስለ እሷ ወሬ ሰምቼ አላውቅም። ሽፍቶች ቤታቸውን እንዳቃጠሉባቸው ሰምቻለሁ። ሰው እንዳልሞተም ሰምቻለሁ። ሰው አልሞተም ማለት መቼም ሰው አልቆሰለም ማለት አይደለም። ወሰን እሳት አቃጥሏት ቡናማ ጸጉሯ ተላጭቶ ይሆናል። እንደ ሚዳቋ የሚሰሯት እግሮቿ በእሳት ተጠብሰው ይሆናል። በቃጠሎው የግንባሯ ቀይዳማ ቆዳ ትላልቅ አይኖቿ ላይ እንደ ቀለጠ ላስቲክ ወድቆባቸው ይሆናል። ስለ እሷ አሁን አላውቅም። ምናልባት እንገናኝ ይሆናል። ምናልባት ድሮ በተሰሙኝ ስሜቶች ዛሬ ባያት አፍር ወይ እስቅ ይሆናል። ረ አለማየሁ ድምፀ ቀጭን ሴታ ሴት መልክ ያለው ነው። ለምን ሴቶች እንደሚወዱት አላውቅም። ስለ ትናንሽ ነገሮች ማውራት ይወዳል። ትላንት ስለበላው፣ ስለ ገዛው ሱሪ፣ እህቱ ስለ ጻፈችለት ደብዳቤ የመሳሰለ። ከመኝታው በጠዋት የሚነሳው አለማየሁ የምንጋራትን አንድ የፊት መስታወት በብዛት የሚጠቀምባት እሱ። ገላው ንጹህ ነበር። ጸጉሩ በየወሩ ለደመወዝ ዕለት ይከረከማል። አይኖቹ ትናንሽ ነበሩ። ሲስቅ በሽፋሽፍቶቹና በተሰበሰበ ቆዳ የሚደፈኑ። አፉ ጠባብ፣ ከንፈሮቹ ስስ፣ የእጅ ጣቶቹ ረዣዥምና ቀጭን ነበሩ። የቤታችን እጅግ ንጹህ ሰው እሱ ነበር። ስለ ማጅራቱ ምን መምሰል፣ ስለ ጥርሱ፣ ስለ አይኖቹ አቀማመጥ ለመናገር ብፈልግ የሚገርም ነገር ነው። ትዝ የሚለኝ ነገር የለም። ሰ ጃፓን ሁሉ ነገሩ ወፍራም፣ የሚናገራቸው ቃላት እንኳን ወፋፍራም ነበሩ። ስድብ ይቀነዋል። እናትክን በስባሳ፣ ጨምላቃ፣ ንፍጣም፣ ዝባዝንኬ፣ ወንዳገረድ የመሳሰሉ። ጥርሶቹ ትናንሾች ስለሆኑ ሲስቅ ሕፃን ልጅ ይመስል ነበር። እንደ ሴት ጡት አለው። ከስራ ውጭ እሁድ እሁድ ቱታ መልበስ ይወዳል። የሚያመጣቸው ሴቶች በዕድሜ የሚበልጡት ይመስለኛል። ከተናደደ ከፊቱ ዞር ማለት ያስፈልጋል። በኩረ በጣም የሚፈራው ሰው ቢኖር ጃፓንን ነበር። ሸ በኩረ ግንባረ ፈጣጣ ቀጫጫ ልጅ ነበር። እኔ ነገር ያከሳው ይመስለኛል። እንደኔ ያለ ልጅነት ያሳለፈ ሊሆን ይችላል። ምናልባት ጨቅጫቃ ያደረገው። ሁለት የፊት ጥርሶቹ ገጠጥ ያሉ፣ አካሄዱ ፈጠን ፈጠን ያለ፣ አይነ ልም ነበር። በኩረ በቀጭን አጭርነቱ፣ በቀይ ሴታሴትነቱ፣ በችኩል ተቆጭነቱ ሾልኮ ያረበሸው ጃፓንን ነው። ቀ ነጋሳ በጣም ግዙፍ ሰው ወይም ልጅ ነበር። ከኔ ይረዝማል። በመርዘሙ ይኮራል። እዚህ ቤት እንደ ሰው የተሰራ ነው እኔና መዝገቡ ነን ይል ነበር። ጃፓን ይህን ጉራውን ስለማይወድ ሁልጊዜ ይላፋዋል። አልጋ ላይ ታግሎ ከጣለው አጅሬን ጉድ ሰራዋት ረዘምኩ ስትል። ነጋሳ አፍንጫው ስር ሁልጊዜ ትልቅ ጺም የሚያሳድግ፣ አይኖቹ ትናንሽ፣ ከንፈረ ትልቅ ነበር። እሁድ ጧት ጧት ቤተ ክርስቲያን አይቀርም። ማርያምን ይወዳል። እዚህ ተክለ ሃይማኖት አትሄድም? ምን አስለፋ ልደታ ድረስ ይለዋል ጃፓን። ማርያም የምትጠበስ መስሎ ነው ይለዋል። አንተ ለዚህ ኃጢአትህ ይለዋል ነጋሳ። ፕሮቴስታንት ነው ይላል በኩረ። ማን ነው ፕሮቴስታንት? ይላል ነጋሳ። ተወው እሺ ልደብቅ ፈልገህ እንደሆነ ይለዋል በኩረ። ነጋሳ ይናደዳል። ይናደዳል ነጋሳ። ፕሮቴስታንት አይደለሁም በሆን ምን አለበት ይላል በኩረ። እንዲህ አይነት ስሞችን በጨዋታ ለሰው መስጠት ይሞክራል። በሚቀጥሉት ቀናት ታዲያ ያ ፕሮቴስታንት የት ሄደ አለ እያለ መናገር ይጀምራል። የተቀበለው አልነበረም። ሁላችንም ለሃይማኖት ግድ አልነበረንም። በዚህ በዚህ አይነት ጊዜ በኩረ እንዳገለልነው እያሽሟጠጠ ማውራት ይጀምራል። አሸሻችሁኝ ማለት ይፈልጋል። በሌሎች ስማቸው ወይም ድርጊታቸው እዚህ ውስጥ የተጠቀሰ ባለታሪኮች መልካቸውን ጠንቅቄ የማላስታውሳቸው ናቸው። እያንዳንዱ ሰው የተለያየ የማስታወስ ችሎታ አለው። በጣም ደስተኛ ሰው የማስታወስ ችሎታው ከፍተኛ ነው። በጣም የከፋው የተጨነቀ ሰው የማስታወስ ችሎታው የተዳከመ ነው።
በዚህ ምክንያትም ብቻ ሳይሆን ፍላጎትም አለ። ለማስታወስ የማንፈልገው ነገር ካለ አናስታውስም። ለማስታወስ የምንፈልገውን ነገር እናስታውሳለን። ግን አንዳንዴ የተገላቢጦሽ ሊሆን ይችላል። ለምሳሌ በኩረን በህልሜም ይሁን በእውኔ ላስታውሰው ወይም ሊታወስ የሚገባው ሰው አይደለም። የጣጣ ፋብሪካ ወይም ራሱ ጣጣ ነበር። ግን በግድ የሕይወታችንን ፈር በተንኮሉ በመለወጥ እንድናስታውሰው ያስገድደናል። ልክ እንደ ታላላቅ ጥሩ ሰዎች በህሊናችን ውስጥ በየግል ታሪካችን ውስጥ የራሱን ምዕራፍ በግድ ይከፍታል፣ ሳይለምኑት ሳይጠይቁት። ሌሎች ብዬ የሰየምኳቸው፣ ያልፈለግኳቸው፣ የረሳኋቸው፣ ከሕይወቴ ጠባብ ክልል ከሩቅ ውልብ ሲሉ ያየኋቸው ወይም እንደ ወሎየው ለቅጽበት ያህልም ገብተው ረብሸውኝ የሄዱ፣ በጎዳና ላይ ደጋግሜ የማያቸውና የአዲስ አበባን ከተማ የሚወክሉልኝ ባይተዋር ፊቶች፣ አለቆቼ፣ ነፍሰ ገዳዮች፣ ሌቦች፣ ጎረቤቶች፣ ዝናሽ፣ መንታዎቹ ወዘተ፣ ኒንጃ፣ ጥቂት ባለሱቆች፣ የውይይት ሹፌሮችና ወያላዎች፣ ሱቅ በደረቴዎች፣ እነዚህ ሁሉ ሌሎች ብዬ የመደብኳቸው ናቸው። እነዚህ ሁሉ አስፈላጊ አይደሉም ማለት አይደለም። አንዳንድ ጊዜ ስቅላት ከፈረዱብን ሰዎችና ዳኞች ይልቅ የምንንጠለጠልበት ተራ ገመድ እጅግ አስፈሪ ሆኖ እንደሚታየን አይነት ሊሆን ይችላል። ዳኞችን በድፍረት ሲናገር ሲመልስላቸው ቆይቶ ያችን ጠብቃ የተፈተለች ገመድ፣ ያችን ቋጠሮ ሲያይ በለቅሶ የሚፈነዳው እንዳለ። ወይዘሮ ዝናሽ ስመ መልካም ናቸው። የተከፉ ሴት ቢሆኑ ቸልተኛ አረማመዳቸውን ብንቀንስ፣ የጉንጮቻቸውን ማዲያት በሆነ ላጲስ ብናጠፋው፣ ከዓይኖቻቸው ውስጥ የሚፈልቀውን ረጅም ጩኸት ብንረሳው፣ የዘጎኑ ጥርሶቻቸውን በሐረር መፋቂያ ብንልግላቸው፣ ፈዲስ በጦርነት የሞተ ልጃቸውን ትንሣኤ ሙታን ብንሰራው ወጀብ ናቸው። እዚያ ሰፈር ስኖር በቅርብ የማያቸው በዓመት አንድ ጊዜ የአድባር ዕለት ብቻ ነበር። ከነዝምታቸው የቤታችን በርና የእሳቸው ቤት በር ቀጥታ ትይዩ ነበር። እሳቸው አይታዩም፣ ግን የቤታቸውን በር ገደድ ያለ፣ ማጠፊያዎቹ የዛጉ፣ ቀለሙ በአረንጓዴና በቡናማ መሃል የሆነ ገርበብ አድርገው ውስጥ ይቀመጣሉ። አይኖቼ በሩን አልፈው ብዙ ጊዜ ያዩት የነበረው በቀሚሳቸው ስር የሚጤስ ወይራ የደበቁ ሴት ነበር። በድለኛ ቀን ወተት የመሰለ ጢስ እንደ ሜሮን የሚያደርገው የእሳቸውንና የኔን መጠለያ በጠረኑ ያስራል። ይሄ ያላቋረጠ የማጠንት ምስልና ጠረን አንዳንድ ነገር እንድጠይቅ አደረገኝ። ምን ነው ብል ገና ሰፈር እንደገባው በእንግዳፍ ልጃቸው የሞተ አይመስላቸውም። ድንገት ቢመጣ ባዶ ቤት እንዳጋጥመው ብለው ነው። እብድ ሴት ይሉኛል አዋቂዎች እያሉ ከንፈር መጠው። በሰፈሬ ከላይ እስከታች የሚባልለት ሰው ብዛት ማአት ነበር። ሰፈራችን የቀለጠ የፋብሪካ ነበር። የማይተፋ አይነት የለም። በተለይ ዝናብ ጥሎ ያባራና ያኔውኑ ወርቅ የመሰለች ፀሐይ ስትወጣ በሰፈሬ መንገድ ከሰሜን እስከ ደቡብ ምዕራብ ድረስ የቆሸሸ ዋልካ ላይ ወድቀው በዝናብ እርጥበት የሚያንጸባርቁ ምጸዎች አያለው። የማያቸው የሸፈናቸው አቧራ በወጨፎ ታጥቦ በየቦዩ ስር በድካም እያብለጨለጩ ተቀምጠው ነው። ከፊሎቹ ክብ፣ ከፊሎቹ ሞላሌ፣ ከፊሎቹ አራት ማዕዘን፣ ከፊሎቹ ኮከቤ፣ ከፊሎቹ triangle ቅርጽ ነበራቸው። ቀለማቸው ከግራጫ እስከ ነጭ ድረስ ነበር። በዝነ ልቦናዬ ይሄ የቀለማቸው አመጣጥ ከምጸው ንጽህናና ቅንነት ጋር የተያያዘ ይመስለኛል። መጠናቸው አንዳንዶቹ ጤፍ፣ አንዳንዶቹ ቦሎቄ የሚያካክሉ ናቸው። ይሄ የምጸዎች ትዕይንት ለዓይኖቼ የሚከሰተው በማላውቀው ምክንያት በጠዋት ካልጋዬ ተነስቼ በመስኮት ወደ ውጭ ሳይ ነበር። የዝናሽ ቤት ፊት ለፊት የተቆላ ካሬ ከመሰሉ ምጸዎች ከቤቷ ፊት ለፊት ምናልባት 1 ሜትር ያህል ራቅ ብለው ተከምረው አያለሁ። በጋቢያቸው ተገንዘው የሚሄዱ ሴቶች ወደ ዝናሽ ቤት ሰረቅ አድርገው ያዩና እንደ ተማከሩ ሁሉ በህብረት ግን በተራቀቀ ምላሽ ከንፈሮቻቸውን ይመጣሉ። ከአፋቸውም አያለው አረፋ የመሰሉ ብቸኛ እንክብሎች በቅለው ብዙዎቹ ግራጫ የሆኑ በደረቶቻቸው ላይ ተንደርድረው መሬት ላይ ሲነጥሩ ነጥረውም ሲንኳለሉ ከዓይን እንደሚርቅ ነገር እያነሱ እያነሱ ዝናሽ ደፍ ላይ ቀድመው ሄደው ከሚጠብቋቸው መሰሎቻቸው ጋር ይደባለቃሉ። ሲመሽ አንዳንዴ ቤቴ ደፍ ላይ ተቀምጬ የቀኗን ሶስተኛ ሲጃራዬን እየመጠጥኩ የቀን መዋለች አዳከመችው እነዚህ በዝናሽ ያሾፋሉ አያለው። እንክብሎች ቢጫቴ የሆኑ ከዝናሽ ቤት ራቅ ብለው እምባ ሲያልባቸው ቀለማቸው እንደ ትንሽ ፀሐይ ውጋገን የሚመለከተውን በዕድሉ ካጋጠመው እያጥበረበረ ባለእንክብሉ ሰው ዝናሽ ቤት ይገባና ይወጣል። የሚሰሩት አይታየኝም። እንደ ሜዳ አህያ ዝንጉርጉርም ምጸዎች አያለው። እነኚህ በሰው ጉዳት የሚስቁ እነሱ ግን የሚደርስባቸው የማይመስላቸው ናቸው፣ ወይም ያልደረሰባቸው የሚመስላቸው ናቸው። መልኩን ለውጦ እንደሚመጣ ይዘነጋሉ። መዓዛን ከላይ ያለች ጎረቤቴ ብችል ነርስ ብሆን ደስ ይለኛል ስትል ነበር። ፈዲስ መዝመት ያስፈልጋታልን? እዚሁ በእጅ አዙር ዘምታ ግንባሯን ተመታ ራሷን ስታ የለ። ታዲያ ያለፈው ሳምንት ያወጣትን ወንድ ስሙን ረሳሁት ብላ በሳቅ ፍርስ ስለምን ትላለች? ታዲያ እሷም ምጸ ስተፋ አያታለሁ። ነጭነቱ ለየዋህነቷ፣ ጥቁሩ ለማይቀር መጥፋቷ። እንክብል ላይ ያለው በጉቤ በዚያ ባልሞተ ባህሌ ዝናሽ ፊታቸውን ብቻ ከቤታቸው በበር በኩል ብቅ አድርገው ያዩኛል። እንተያያለን። እንደ ኤሊ ይመለሳሉ። በዝናሽ ውስጥ የአገሬን ትንሽ አየው። ቅመመንና ጭቅና ተስገብግበን ልንበላ ተደባድበን ተሰዳድበን ተጨቃጭቀን አፕሬቲፍና ጭቅና እግዜር ጮሌው ተበሳጭቶ በርግማን ገደረና ቅመሙም መረረን ጭቅናውም ጠነዛና አለማየሁ ከሴት ጋር ነበርኩ ሲል ከጭቅና ጋር ነበርኩ ይለናል። የሆነ ኮሚሳር ሲያስቸግረው ከሆነ ካድሬ ጋር ከተላከፈ አሁን እኔ ይነጅሰኛል እንጂ አንድ መልካም ጭቅና ብትሰጠው ሁሉን ይረሳዋል ይላል። ታዲያ አለማየሁ ውይይት ክበብ ላይ መፈክር ሲያሰማ ድምፁ ከፍ ይላል። ምን ነው አለማየሁ ምን ነው ስለው፣ መንጌ ወንድ ናት አየህ፣ እሷን እወዳለሁ፣ ሁለተኛ ከሽሮዬና ከጭቅናዬ እንዳይነቅሉኝ ይላል። መንጌ ጭቅና ይወዳል? ቆንጆ ሚስት አለችው፣ ከዚያ በላይ ምን ይፈልጋል? አንድ ቀን 11 ሰዓት ገደማ አንዲት ሴት ወይዘሮ ዝናሽ እዚህ ማይጨው አደባባይ አዟሪት ጋር በመኪና አደጋ ሞታ ደሟ ፈሶ ሳይ አጦለኝ፣ አስታወከኝ። 2 ቀን አልበላለኝ። ራቁቷን ተዘርግታ ራሷ ወደ ፀሐይ መውጫ እግሮቿም ወደ ፀሐይ መጥለቂያ ስለ ፍቅረኛዋ እንደምታስብ አይነት ግራና ቀኝ ተዘልሳ በዚያች ቦታ በዚያች የሕዝብ መካን የአደባባዩ ፊንፊኔ እንደ ዱቄት ላይዋ ላይ እየተነሰነሰ እኔም እንደወለድኳት እህቴ በደም የከበደ ቀሚሷን ስመልስላት አፍረቷን ልጋርድላት ፊቴንም ወደ ሰማይ አዙሬ ሁላችን እንደነፋን እንጂ አንተ ጃን፣ ኧረ አንተ ጃን ማለቂያችን ቅርብ ነው አልኩ። ለመጀመሪያ አምላክን አየው። በዚያች ሴት ደም መነጥር አምላክን አየሁት። ሴትየዋ ዝናሽ ነበሩ። እግሮቻቸውን መሳም ፈለግኩ። ያ መጎዳቴን ላለማሳየት የኮራ ልብ የአንጀት ቁስሉን ከተዘጋ ቤት ጀርባ በራሱ ቀንዲል ያጠና ከአብራኳ የፈለቀቀችው እምቡጥ አበባ ሳይሆን የጠፋ ባለፈችበት መንገድ ግርማ የሌለው ማን እንደፈለሰፈው የማይታወቅ ወድቃ ግን ሀፍረቷን በስየት አየናት። ግን እንዲህ እየተናገርን እያየች አትሄድም ብቻዋን ምን እንደ እብድ ታወራለች። በልባችን ግን በስየታ እንዲህ ከዚህ የከሰለ የቆሸሸ ጨርቅ ስር ምን አይነት ተአምር አለ ንቀነው ያለፍነው እያሉ እንደሆነ ይገባኛል። ከላይ ገጿና ቆዳዋ የማዲያት ዝገት እንዳለቀ ብረት ከውስጥ ጨርቋ ሲገለጥ በስየታ የሚያደነቁር ውበት፣ የሚያነሆልል ልስላሴ። ታዲያ ለ40 ቀኖች ያህል እንቅልፍ እምቢ መብልም አልበላልኝ አለ። አሽቆመቆመኝ። ስራ መስራት ከበደኝ። በረሃብ ልሞት ሁሉ መስሎኝ ነበር። ለጃፓን ነገርኩትና አንድ ቦታ ወስዶ aperitif አጠጣኝ። ከዚያ ጥሩ ጭቅና ያለበት ቦታ ወስድሻለሁ አለኝ። ቃሉ አስፈራኝ። ጭቅና ቃሉ አስፈራኝ። የተበላሸው መሰለኝ። ወጣትነቴ ያለቀ፣ ስለቴም የዶሎዶመ ድሮ ከነበረኝ ነው ያውም። ዝናሽ እንዴት መልካም ነበረች! እንዴትስ ትሁት ነበረች! እንዴትስ ጠፋች! ኬማ የመዶሻና የዶማ አላቂ ኬማ ይባላል። አብነት ሆቴል ያጋጠመን አስተማሪያችን ራሱን በምሬት ሲያሽሟጥጥ መሰለኝ። ከአብዮቱ ጀምሮ ኮሚኒስት ነኝ የሚል ነበር አሉ። ውይይት ክበብ ውስጥ የወጣለት ሞጥሟጣ ታስሮ ከተፈታ በኋላ የሆነ ክፍለ ጦር የዕቃ ግዢ ክፍል ኃላፊ ሆኖ ኪሱ በረብጣ ሞልቶ የሚውለው ከሀብታሞች ጋር ሆኗል። ከሰራተኛው አምባገነንነት ወደ cash አምባገነንነት። በዚህ መሃል በእሱ አባባል ድልድዩ ሰው ነው፣ እሱ ኬማ ነው። ያለቀ መዶሻና ማጭድ፣ ያለቀለት ኮሚኒስት ሰው። መንግስትን የሚያቀነቅኑ፣ ከመንግስት ጋር ያቀነቀኑ፣ እነዚህን አቀንቃኞችና ተቀናቃኞች የተቀበሉና ያንጎራጎሩ። ባለጋቢው ሁልጊዜ ይሄ ነው በማይባል ሰዓት እስካናቱ ጋቢ ተከናንቦ ወዲያ ወዲህ የሚል ሰው ነበር። ስሙ ደመቀ ይባላል። እንግዲህ ባጠገቡ ሳልፍ፣ ሌሎች ባጠገቡ ሲያልፉ ተከታትለንና ተደርድረን ስናልፍ ሰዎች ሲጠሩት ሰምቼ ነው። ደመቀ ሰፈራችንን ከላይ ወደ ታችና ግራና ቀኝ በሚቆርጧት ሁለት መንገዶች ላይ የሚሰራው ነገር እንቁላል የመሰለ ጋቢ ለብሶ በቀስታ ሲራመድ መዋል ነበር። ዱዳሌቡ የፈረሰበት እንደሆነ መገመት አይከብድም። ሰው ቁሞ ሲያናግር፣ ሰላምታ ለሚሰጡት ሰላምታ ሲመልስ አይቼው አላውቅም። የሚያደርገው ነገር የተለመደ ስለሆነ በአካል እንዳለም ሳይረሳም አይቀር። ከወዲያ ወዲህ መስቀለኛ መንገዶች ሲራመድ ታዲያ አንገቱን ሰብሮ ነበር። ከመሃል ጉዞውን አቁሞ ወደ መሬት ጎንበስ ሲልና ደቃቃ ነገር ያነሳል። በዐይኖቹ ይመረምርና ይጥላል። መጀመሪያ ያየሁት ጊዜ ዕቃ ጥሎ እየፈለገ መስሎኝ ነበር። ደግሜ ሌላ ቀን ሳየው እንዴ ይሄ ሰውዬ ትላንት አላየሁትም ልክ እንደዚህ ሲያደርግ? በሦስተኛው ቀን የታመመ ሰው ነው አልኩና ደመደምኩ። በኋላ ሲበዛብኝ ሰማችሁ ይሄ ሰውዬ አብዷል እንዴ ብዬ ጠየቅኩ። አዎ አታየውም እንዴ? ከዚያ ሲገርመኝ ልባሴ ተበጣጥሶ ተቀዳዶ ሊያልቅ ነው መርፌ ላምጣ ብሎ ከቤቱ ይወጣል አሉኝ። አዎ ያቺ ጣቢ ጦላ ቀለመ ወርቅ በደንብ አድርጋ ነው የያዘችው። ፖስታ ቤት ነው የምትሰራው። ከርቸሌ ታስሮ 5 ዓመት ከሱ የባሰው ፖለቲከኛ በዘመድ አግባቢነት ተለቆ ኮሌጅ ሲገባ እሱ መርፌ ፈላጊ ሆነ። ቀለመ ወርቅ ጥሩ ልጅ ነበረች። ሌሊትም ይወጣል ባይገርምህ። ከመሬት የሚያነሳው ነገር መርፌ እየመሰለው ነው። መጀመሪያ ያየሁት ሰሞን ደጓሳ ገላ ነበረው። የተመቸው እንደነበረ ያስታውቃል። እንዲህ እያየሁት እየከሳ፣ የጋቢው ንጣት እየቀነሰ፣ ጸጉሩ ያልተበጠረና የቆሸሸ እየሆነ ግን መርፌ ፍለጋውን አይረሳም። ለእብደቱ ታማኝ የነበረ ሰው ነው። እሱ እየከሳ ለዓይን ሲሰወር እኔና የመሳሰል ነው ወዲያ ወዲህ ወድቀን ተበታተን። ወይስ መርፌውን ለእኔ እየፈለገ ነው? አንድ ቀን ትክ ብዬ መልኩን ሳየው እዚያ አብዮት አደባባይ ስዕል ሲሰቅል የወደቀውን ሰዓሊ መሰለኝ። እህቱ የተባለችውን ልጅ እጄ እንዳልጠይቅ ምናገባህ የምትለኝ መስሎኝ ፈራው። ወሬ ከማያመልጣቸው መንታዎቹ አንዷን ስጠይቃት ጥርጣሬ ትክክል እንደሆነ አወቅኩ። ልጁ ከከርቸሌ ከወጣ በኋላ ስዕል ትምህርት ቤት ገብቶ ይመረቃል። በተመረቀ በሁለተኛ ወሩ ስዕል ሲሰቅል ይወድቃል። ከሱ አገግሞ ሲነሳ አውቶቡስ ይገጨዋል። ከዚያ በቃው። አውቶቡስ ቀይ ሽብርና ነጭ ሽብር የሚባል ነገር ነበር። እነዚህን ሁለት ቀለሞች ሰዎች እንዴት ለመምረጥ ቻሉ እያልኩ በዝምታ ራሴን እጠይቃለሁ። ለእኔ ለዞረበት መሀይሙ የመሰለኝ ነጭ ሽብር የሚያደርጉት ነጭ ልብስ ለብሰው፣ ቀይ ሽብር የሚያደርጉት ቀይ ለብሰው ይመስለኝ ነበር። እውነቴን ነው። ከሁሉም ቡድን የሞቱትን ሳያቸው፣ እንዲህ ቀረብ ብዬ በደም ተነክረው የወደቁበት ሳያቸው ሁሉም በእግዜር ቡኒ ናቸው። መልካም ቡናማም አይደል፣ እንዲያው የጫጫ የጠወለገ ሰበገናም፣ አንዳንዱ ያው ዝጉን ነው። መቼም ሞት ምን ሌላ ቀለም ያውቃል? አይ ኢትዮጵያ ወለዲተ ቂል አልኳ። ጎረቤት ጎረቤቱን በጎረቤቱ። ነፋስ መውጫ በሆን ኑሮ የሆነ አይነት ሽብር ሳላፋፍም አልቀርም ነበር። ያደገብኝ ጥላቻ ለዚህ አይነት አገልግሎት ሊውል ይችል ነበር። ቅር አይለኝም ነበር። ከአባቴ ቢያስጀምሩኝ ፈቃደኛ ሳልሆን እቀራለሁ። እንዲህ ርቄ ሳየው አገሬ ሰፊ፣ መልካም ሰዎችም እጅግ ብዙ ናቸው። የሚያስፈልገኝ ሽብር ሳይሆን ከፈለግኩበት ነገረኛ ስፍራ ሳያቋርጥ በየቦታው የሚያመላልሰኝ አውቶቡስ ነበር። እንዲህ ርቄ የአባቴን ክፋት ረስቼዋለሁ። እንዲህም እላለሁ፣ እሱ ማን ነው? የት ነው ያደገው? ማን ነው ያሳደገው? እንዴት አደገ? በወጣትነቱ ደስተኛ ነበር? ያደገው በፍቅር ነው? ስራውን ይወዳል? የሚሰራውን ያውቃል? እነዚህን ጥያቄዎች አስተካክዬ መመለስ አልቻልኩም። እንዲህም አልኩ ለራሴ፣ የሚያስፈልገኝ ቀይና ነጭ ሽብር ሳይሆን አውቶቡስ ነው። እውነቴን ነው፣ አያስቅም። የምፈልገው አውቶቡስ ነው። ሲስቅ የበኩረ ሁለቱ የፊት ጥርሶቹ ገጣጦች ነበሩ፣ ከሌሎቹም ይጠቁራሉ። አንድ ዕለት ጃፓንን በውፍረቱ ያበሽቀዋል፣ መረር ባለ ሽሙጥ። ስሚ ጃፓን፣ የውፍረት መቀነሻ መድኃኒት አልሰሩም ዘመዶችሽ ጃፓኖቹ? አፉን ጠመም አንድ የቀኙን አይኑን ሸውረር አድርጎ፣ ያንተስ ጥርስ መንቀያ ከሰሩ በኋላ ነው የሚሰሩት? የምለው ምን ያህል ሱሰኛ ብትሆን ነው ሁለት ሲጃራ ደምረህ የምታጤሰው? ደሞ ጭሱ አይታይም። ከዚያ ወዲህ ተቃልዶት አያውቅም፣ ወይም በቀልድ ተከልሎ ሰድቦት አያውቅም።